ሰላም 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 ለእናንተ ይሁን። የ YouTube subscribe እና like comment ቤተሰቦቼ እንዴት ከርማችሁ? እንዴት አላችሁ? እንደምናችሁ ነኝ። እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር ክብሩ ይስፋ ጸጋው ይጓደል። እናትና ልጁ ያው በቸርነቱ በፍቅሩ እዚህ ደርሰናል። አለሁላችሁ ውድ የምወዳችሁ ማከብራችሁ የኢትዮጵያኖች በውጭም በሀገር ውስጥም እያላችሁ ሰላም እግዚአብሔር ይብዛላችሁ። ሰላም ሲኖር ነው የሰው ልጅ የሚኖረው እና ሀገራችንን ኢትዮጵያን ይጠብቅልን፣ ሰላም ያደርግልን። እኛም ከኃጢአታችን በስተቀር የልባችን መሻት ሞልቶ በሰላም ለእናት ሀገራችን እያበቃን ዘንድ የእሱ ፈቃድ የሆነንን በያላችሁበት ሰላማችሁ ይብዛ። ለዚህ YouTube channel አዲስ የሆናችሁ like፣ comment፣ subscribe በማድረግ ተቀየጡን ቤተሰብ ሁኑ ስል በትህትናና በፍቅር ሁሌም እጠይቃችኋለሁ። እኔ ግን እንደው አንዳንዴ ግን ግርም ይለኛል የምር ጓደኞቼ፣ ምክንያቱም እኔ ማለት ያው ግን ቆይ like እና comment ግን ለሰው ልጅ ይደክማል እንዴ ወይስ ከባድ ነው? አላውቅም። የምር እኔ ማለት ብዙ ጊዜ ግራ ይገባኛል። እኔ ማለት የሰዎችን ሰላም ማድረግ ማንኛውም ሰው አሁን በዋትሳፕን በቴሌግራም ማንኛውም ሰው link ሲልክልኝ የምር በቃ like እና subscribe እንደሚያስፈልገው ስለማል አደርጋለሁ። አወኩትም አላወኩትም ማለት ነው። በጓደኛ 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 ዞሮ ሲመጣ አደርጋለሁ ማንም ይሁን። እኔ ግን ስልክ አይደረግም። ለምንድን ነው ስለምን ለምን ስለምንፈልገው ወይም ስለምንጓጓ አላውቅም። እኔ መስራት መለወጥ በጣም እፈልጋለሁ። በጣም ነው የምጓጓው። ጉጉቴ ራሱ ራቅ ያለ ነው። እንዴት ልንገራችሁ? እውነት ብችል ሁሉንም ሰው ባሳድግ፣ ብችል ለሁሉም ሰው ብሰራ፣ እኔም ደግሞ የሆነ ቦታ ላይ ብደርስ እውነት ከመዳም ቤት ከመዳም ስራ አገሬ ላይ ሆኜ እየሰራሁኝ ከበታች ያሉትን ብረዳ የምሬን ነው የምላችሁ ቢኖረኝ ደስ ይለኛል። ግን ያለን አቅሙ ያለን ማድረግ የምንችል አናደርግም። ለምን? እስኪ like እና comment አድርጉኝ። በቃ እሺ፣ like እና comment አድርጉን። እኛ ወተን ብር አለመን። እኔ በራሴ አወጥቼ ብር አለመንኩ፣ በሌላ ነገር እርዱኝ አላልኩ። Like እና subscribe comment ማድረግ ይከብዳል? አረ አይከብድም። ተው ተው፣ እንተሳሰብ፣ ተው እስኪ ያሳድጉ። ምን ችግር አለው? ችግሩ ምንድን ነው? የምር ምንድን ነው? ሰው ከችግር መላቀቅ ራሱን ችሎ ልስራ፣ ችግር እንዳያገኘኝ ወገኔ ልርዳ፣ ራሴ ልለወጥ፣ የሆነ ቦታ ልገኝ ሲል የሰው ልጅ አይዞ በርታ፣ ጠንክር ነው የሚባለው። እንደኔ ማለት ነው እንደኔ። እኛ ግን እርስ በርሳችን በጣም መጨካከን አብዝተናል። የምር በጣም ነው የምንጨካከለው። ግን ለምንድን ነው I don't know። እውነት ከባድ ነው። የምሬን ኢትዮጵያ እኮ ፍቅር ናት። እናት አባቶቻችን፣ ቤተሰቦቻችን፣ ወገኖቻችን፣ አያቶቻችን እኮ ያስተማሩን ፍቅር ነው እና ስራ ክቡር ነው። የመዳም ቅመሞች ደግሞ ማለት ነው በማንኛውም ቦታ ያላችሁ ስራ እንስራ ስንላችሁ ስራ አትናቁ። ስራ ክብር ነው። ይህ ስራ ክቡር ነው። ዝም ብላችሁ የመዳብን የአንድ ወር ደሞዝ ብቻ አትጠብቁ። በቃ ለእሱ ነው የወጣሁት አላማ የእሱ ነው ብቻ አትበሉ። በአንድ ድንጋይ ሁለት ወፍ እንዴ! ተነቃነቁ፣ ንቁ። የማይሆን ቦታ አትገኙ፣ የማይሆን ቦታ አትገኙ። የራሳችሁ ያልሆነን ነገር ቲክቶክ ላይ እንትን ስትሉ አትዋሉ። የራሳችሁ ያልሆነ ነገር ዩቱብ ላይ የሰው ዩቱብ ከፍታችሁ ስታዩ አትዋሉ። የራሳችሁ ነገር ስሩ፣ የራሳችሁ ነገር ይኑር። ኑ እንለወጥ፣ ኑ እንስራ፣ ኑ አብረን እንደግ እያልናችሁ እየጮህን ጥሪ እያቀረብን እንኳን አትመጡም። ግን የሆነ ነገር ሲፈጠር ሚዲያ ላይ ያንን ይዘን ለመሮጥ አንደኛ ነን፣ አንድ ቁጥር። ቅድሚያ ግን ለራስ ነው። እኔ ማን ነኝ የሚለውን ማሰብ ጥሩ ነው። እኔ ማን ነኝ? እኔ እኮ ይሄንን ነገር ባደርገው፣ እኔ እኮ ይሄንን ነገር ብሰራው ነገ ይሄ ይሆንልኛል ብለን በራሳችን መተማመንና በራሳችን confidence እንዲኖረን የማናደርገው እኛ ራሳችንን የምናደክመው እኛ ነን። እኔ ለራሴ አሁን ቦታ ካልሰጠሁት ለራሴ ማንም ዓለም ይሄንን አድርግ የሚለኝ ሰው አይኖርም በእርግጠኝነት። ለምን እኔ ትልቅ ሰው ነኝ አውቃለሁ። ስለዚህ እናንተም ሰውን አታሳድጉ። እናንተ ሰውን ስታሳድጉ ያ ሰው መጥቶ እናንተን ቢያሳድጋችሁ መልካም ነው። ያደጉ ሰዎች ግን ዛሬ መለስ ብለው እያዩን አይደለም። ቢለመኑ እግራቸው ስር ቢወደቅ እንኳን ዞር ብለው አያዩንም። 100% እርግጠኛ ነኝ። እና እኛ ደግሞ እርስ በርሳችን ቢያንስ እርስ በርሳችን እንደማመር፣ እንደግ፣ ኑ እንስራ፣ ኑ አንድ እንሁን። እባካችሁ ትርፍ ጊዜያችሁን አታባክኑት። ስደትስ እስከ መቼ ነው? እድሜ ጤና በሰው ሀገር እያለቀ የራሳችን የሆነች ነገር ትንሽ ነገር ካለች እሷን ፈጣሪን እያመሰገንን ገብተን ባለን ነገር የሆነ ስራ ጀምረን በትርፍ ጊዜያችን አውቃለሁ፣ አምናለሁ። እዚህ ሀገር ቪዲዮ ለመስራት የተለያየ ነገር ለማድረግ ጊዜ ላይኖረን ወይም የቤት ነፃነት ላይኖረን ይችላል። ግን እሱ በፈቀደን በቃ በቻልነው ቻናላችን ለማሳደግ እንሞክር። ኢትዮጵያ ስንሄድ ደግሞ በነፃነት እንሰራለን። ፈጣሪ ይመስገን ምርጥ ሀገር አለችን፣ ለመጥራት የምታሳሳ ሀገር አለችን። ሀገራችን ሄደን ደስ ያለን ቦታ ለምን ቤት ላይ ቁጭ አንልም? የምር እንደ ሀገር ነፃነት እንደሌለ ይገባኛል። ግን ደግሞ ሆኖ 10 ደቂቃ 5 ደቂቃ ሰው ጊዜ ሰጥቶ ዛሬ የኔ ነገ የአንዷ ተነገ ወዲያ የአንዷ ቢሰራ ማደግ ይመጣል፣ መለወጥ ይመጣል። እና መዳብ ቤት ስንሰራ ያው አይደክመን፣ አይፈልጠን፣ አይቆርጠን። ለራሳችን ስንሰራ ግን ይደክመናል፣ ይፈልጠናል፣ ይቆርጠናል፣ ምክንያታችን ይበዛል። እሷ እኮ የሆነ ነገር እየሰራን እንደዚህ አድርጉ ስትል ትውት አድርገን ነው ሁሉንም ነገር የምንሄደው። የእኛንም ደግሞ የእሷን ስራ ቶሎ ቶሎ ሰርተን ስራችንን አክብረን በሆነች time ላይ ለራሳችን ጊዜ ሰጥተን የራሳችንን ነገር ብናመቻች። እኔ ፈጣሪ እኔ በቃ ስራ አልንቅም፣ እሰራለሁኝ። ቢሳካልኝም ባይሳካልኝም እለፋለሁ፣ እፍጨረጨራለሁ። የልፋቴን ዋጋ ምክንያቱም አንድ ቀን መቁጠሩ ወይም መከፈሌ አይቀርም አምናለሁ። ስለማምን ነው። አምነንበት አይደለ ሰው ሀገር የመጣ ነው። ሰላምንበት ነው መተን ሆኖንን እየተከፈለን እየለፋን እየጣርን እያለ ነው። ይህም ደግሞ ከለፋን ከሰራን ከተጋን አናጣም። ለምን ይሆናል አንድ ቀን፣ ለምን ይሳካል አንድ ቀን። የማይሳካ ነገር ምንም የለም። ዋናው ጤና ነው። ዋናው ፍቅር ነው። በማንኛውም ሀገር ስንኖር የማንኛውም ሀገር ሰላም ይሁን። አገር ሰላም ሲሆን ሰው ሰላም ይሆናል፣ ሰው ደስተኛ ይሆናል። እኛ ደግሞ ጤነኞች ነን። ጤነኞች ያልሆኑ ይሄንን እድል ከየት እናምጣው ይላሉ። የምር ከየት እናምጣው? እኛ ደግሞ ይሄን የመሳሰለ ስልክ ይዘን አንሰራበት። ስልክ የሌላቸው ወይ እኔ እኮ ስልክ ቢኖረኝ ማስታወቂያ ብሰራ፣ እኔ እኮ ስልክ ቢኖረኝ ዩቱብ ብሰራ ብለው የሚመኙ ስንት እህቶች አሉ አገር ቤት። አናቅም፣ እናውቃለን። እኛ ግን እግዚአብሔር መርጦን ከነኛ ሁሉ ብዙ ነገሮችን አመቻችቶ ሰጠን። ግን መጠቀሙ ዜሮ ነው። አንሰራበትም። እኔ በራሴ አልሰራሁበትም። እኔ በራሴ አንድ አመት አሁን እዚህ ከመጣሁ አንድ አመት ሙሉ ተኝቼ ምንም የነቃሁት ነገር የለም። ግን ባለመመቻቸት በአንዳንድ ምክንያት እግዚአብሔር ያው ለሁሉም ቀን አለው። የሰው ልጅ ያለ ቀኑ አይሞትም። ግን ከቀኖች በኋላ ባነኛለሁ። ከሰዎች ተማርኩ፣ ከጓደኞች ተማርኩ። እነሱ የሚሉኝን ሰማሁኝ። መስራት መለወጥ አለብሽ አሉኝ። እኔም መስራት መለወጥ እንዳለብኝ ራሴን አሳመንኩት። እንዴ ለካ በመዳብ ቤት ብቻ አይደለም ስራ የሚሰራው፣ የማይሆን ቦታ አለዋል እንጂ ስራ የተባለ ነገር እሰራለሁ። አልስረቅ፣ አላሳብቅ፣ ወንጀል አልስራ። ይህን ቪዲዮ ስቀርጽ መዳብ ብትመጣብኝ እነግራታለሁ። ይሄ ቪዲዮ እኮ ብር ያስገኛል፣ ይሄ ቪዲዮ እኮ ስራ ያመጣል፣ በትርፍ ጊዜ እንደዚህ እንደዚህ አይነት ስራ እየሰራው ነው ብዬ ነፃነት እንድትሰጠኝ ብችል እነግራታለሁ። ባልችል ደግሞ ተደብቄ እሰራለሁ። ብዙ ልጆች አሁን ለመዳቦቻቸው ዩቱብ እንደዚህ ነው ያሰራል፣ ቲክቶክ ላይ ብር አለ፣ እንትን ላይ እንትን አለ ብለው ለመዳቦቻቸው ብዙ ልጆች እየነገሩ ከመዳቦቻቸው ጋር ይሄን ስራ የሚሰሩ የሉ አሉ። ለምን በቃ ነገ ሀገሬ ስሄድ እንዳልቸገር፣ ሁለተኛ ስደት እንዳልመጣ እንደዚህ አይነት ለውጥ እፈልጋለሁ እርጅኝ ብለው ከመዳቦቻቸው peace ሆነው ከመዳቦቻቸው ጋር ተግባብተው ስራ የሚሰሩ ልጆች በጣም ብዙ ልጆች አውቃለሁ። ብልጥ የሆኑ ማለት ነው። በቃ መለወጥ የሚፈልጉ መዳቧም ደግሞ ቀን ልብ ካላት ያንን ነገር ወደኋላ አትልም። ምክንያቱም በትርፍ ጊዜዋ ብትሰራበት ችግር እንደማይኖረው እና ምንም እንደማይቀንስባት ታውቃለች። አሁን ብዙ ልጆች አብረው ምግብ እየሰሩ ቪዲዮ የሚሰሩ በጣም ብዙ ልጆች እናያለን መቼስ ሚዲያ ላይ። እኛ ደግሞ እየተመቸን ነፃነት እያለን ቲክቶክ ላይ ይዘን የምንወጣው ቪዲዮ ራሱ በጣም አሳፋሪ ነው። በጣም የሚገርም ቪዲዮ ይዘን እንወጣለን። እውነት የምሬ ነው የምላችሁ። አብሶ እናንተ ደግሞ መዳም ቤት ያላችሁ አንዳንድ እህቶች ማለት ነው የምሬን የምትሰሩትን እራሱ አታውቁም፣ የምታደርጉትን እራሱ አታውቁም። ስትበሉ ስትጠጡ የመስረቅ ባህሪ አታድርጉ። የሚበላ የሚጠጣ ነገር እናንተ ለ follow ለ like ለተለያየ ነገር እያላችሁ የሆነ በቃ የሚያስጠላ ነገር አታድርጉ ተብሎ ብዙ ጊዜ ምክር ሲሰጥ እኛ ግን አንሰማም። ግን እናንተ ምናልባት የመዳም ቤት ተመችቷችሁ ፍሪጁ እንደልባችሁ ሆኖ መብላት መጠጣቱ እንደልባችሁ ሆኖ ያንን ከዛ ተኩሽና ይዛችሁ ክላሳችሁ መታችሁ ቲክቶክ ላይ ቪዲዮ ስትሰሩ እውነት መስሏችሁ ሊሆን ይችላል። ነገር ግን ማሰብ ያለብሽ ሌላዋ አንገቷን ደፍታ የምትሰራ በማንኪያ ምግብ በማንኪያ ተመጥኖ የሚሰጣቸው ልጆች አሉ። ይሄ ምሳሽን ቤተ ብላ ገብቷቸዋል። እናንተ ደግሞ እንደዚህ አይነት ቪዲዮ ስትሰሩ ትናንትና አሁን አንድ ቪዲዮ በጣም ነው ያሳፈረኝ። እዚህ ሻሻችን ውስጥ እዚህ ጸጉራችሁ ውስጥ ሳትቀሩ ብርቱካኑ፣ ሙዙ፣ ለበነው ምኑ ምኑንም ደብቃችሁ ምናምን ይዛችሁ ትመጣላችሁ። አዎ ይሄ ለቲክቶክ ስለ ቪዲዮ ስትሉ ነው። ግንስ ቲክቶክን ስትጨርሱ ሄዳችሁ እነሱ ጋር ነው የምትቀይጡት ወይስ ትበሉታላችሁ? አያስጠላም? ሲቀጥል እናንተ ብቻ ቲክቶክ የምትጠቀሙ ይመስላችኋል? ለአረቦቹ ቲክቶክ የሚጠቀሙ አይመስላችሁም? እኛ እኮ ስማችን በጣም መልካም በስራ በምንም የታወቀን ጀግና ኢትዮጵያዎች ነን። እናንተ ግን አንዳንዶች ስም የምታጠፉ ልጆች፣ አይ እኔማ ኢትዮጵያ ላመጣ ማለት ትናንትና አንዷ ለመስላት ኢትዮጵያ እኮ ከየፍሪጅ ውስጥ ከየምን ውስጥ ከየምን ውስጥ እየሰረቁ ክላሳቸው ሄደው ነው የሚበሉት። ቲክቶክ ላይ አላየሽም? ደግሞ አንዳንድ አሽቃባጮች ማለት ነው። ምን ትላላችሁ መሰላችሁ? ኮንትራት እኮ ለ2 ዓመት ነው አረብ ቤት የምትኖሪው። እድሜ አለምሽን አትኖሪም። ዞረሽ ዞረሽ ኢትዮጵያ ነው የምትገቢ። ዞረሽ ዞረሽ ሀገርሽ ነው። አማራ ነሽ ኦሮሞ ነሽ ስትበይ ኢትዮጵያ ነኝ አትይም እንዴ? ኮራ ብለሽ ኦሮሞ ነኝ አማራ ነኝ እያልሽ ለአረብ የምታለቀልቂ ማለት ነው። እኔ ጠየቀችኝ ትናንትና አንዷ እዚህ መታ ኦሮሞ ነሽ አማራ አለችኝ። ለምንድን ነው የምትጠይቂኝ አልኳት። ከዚህ በፊት ጠይቃኛለች። ለምን ትጠይቂኛለሽ? እኔ ኢትዮጵያዊ ነኝ አልኳት። ኢትዮጵያዊ ነኝ ኢትዮጵያዊ ነኝ። አይ ከኢትዮጵያም እኮ ሁለት ስም አለ ኦሮሞና አማራ፣ አይመለከትሽም። እኛ ቤት እኮ እናቴ ቤት እንደዚህ እንደዚህ አይነት ልጅ አለች። ሁለቱ እንደዚህ መሻክል ናቸው አይደለ? ችግር አለባቸው ሁለቱ ኦሮሞና አማራ የለባቸውም። ኦሮሞና አማራ በጣም ፍቅር ናቸው። Best የመሰለ ፍቅር። እኛ እዚህ እናንተ ቤት ስንመጣ ነው ፍቅር የሌለን እና ወሬ የምናወራው እናንተ እንድትወዱን የምናደርገው ነገር ነው። አንዳንድ አሽቃባጭ። እኔ ግን በኢትዮጵያዊነቴ አላፍርም። ኢትዮጵያዊ ነኝ። አማራም ኦሮሞም አይደለሁም፣ ኢትዮጵያዊ ነኝ። ሁለተኛ እንዳትጠይቂኝ እንደዚህ አይነት ጥያቄ ያልኳት። በጣም ደንግጣ ውሃ እንደዚህ ውሃ እየጠጣች ነበር። ብርጭቆውን ቁጭ አድርጋ ውሃ ሮጠችው። ሁለተኛ እንደዚህ አይነት ጥያቄ እንዳትጠይቂ። ብዙ ጊዜ ለምኛት ስልኳን ስጭኝ ብያት እሷ ቤት ያለችውን ሰራተኛ ስልኳን አሰጠኝም፣ ፎቶዋን ብቻ ነው የምታሳየኝ። እንደዚህ አይነት ገልቱ የሆናችሁ ልጆች ደግሞ ማለት ነው እንደዚህ ለሌላ ሰራተኛ ጠንቅ አትሆኑ። አሁን አዳዲስ የሚመጡ ልጆችስ ምን ያድርጉ? እሺ በጣም የምወዳችሁና የማከብራችሁ እህቶቼ like፣ subscribe፣ comment አበረታቱኝ፣ አጠንክሩኝ። እኔ የሆነ ቦታ መድረስ እፈልጋለሁ፣ እርዱኝ ስላችሁ በፍቅርና በትህትና ጠይቃችኋለሁ። ይሄ ቪዲዮ እናንተ ጋር ሲደርስ ለጓደኞቻችሁ share እያረጋችሁ like እያረጋችሁ comment አድርጉልኝ። እስኪ አሳድጉኝ፣ እስኪ ልለወጥ፣ እስኪ ልስራ። ችግር ይዞን እንዴ ግዴታ ጎዳና ካልወጣን አንረዳም እንዴ? እንደዚህ ሆነን እርዱን። ችግር ይዞ ጎዳና የሚወጣውንም እኛንም ከረዳችሁ ጥሩ አይደለም። እኛ ራሳችን እንቻላለን እንስራ። እኛ ተኪሳችሁ ከምናችሁ ከእድሜያችሁ አላል ከእጃችሁ ከእውቀታችሁ ነው። የምር like እንደዚህ like ማድረግ ይከብዳል።